ሞራላችንን የሚገነባ አስተያየት ጭምር ነው። ይሄ ነው እኔ ስሩ አትበሉን፣ እንስራ በሉን። እናንተም ኢትዮጵያውያን ስለሆናችሁ እስከዛሬ በተለይ በግል ሚዲያ ያሉት እኮ ትልቅ ስራ እየሰሩ እያስተጋቡ ነው ያሉት። እነ ናሁ ላይ እኮ ነጋሽ በራሱ በነፍሱ ተወራርዶ እኮ ነው ከአንድም ሁለቴ እንድንቀርብ ያደረገው። ስለዚህ ሁላችንም በጋራ እንስራ። ስለ ፊርማ ለተጠየቀው ማህበራችን ፊርማ ውስጥ አልገባም። እንደ ተቋም የሚመለከተውን ክፍል እስከ ጠቅላይ ሚኒስትር ጽሕፈት ቤት ድረስ ሄደን እናናግራለን። እስካሁን የገባንበት ቦታ ሁሉ ዓላማውን ደግፈውት በጋራ እንስራ የሚል ስምምነት ላይ ነው የደረስነውና አትሰሩም የሚል ሲመጣ ተቃውሞዎቹን በተለያዩ እንሄዳለን። ትምህርት ሚኒስቴርንም ሌሎችንም እናናግራለን። ፕሮግራሞች የያዝንባቸው ቦታዎች አሉ። ይህ በዓለም አቀፍ ደረጃ ለተባለው ጥያቄ ከ197 ሀገራት 28 ሀገራት ብቻ ናቸው ግብረ ሰዶምን የተቀበሉት። ለምሳሌ አሜሪካን ግብረ ሰዶምን ተቀብላለች አይደል? በኦባማ ጊዜ በ1978 ቤከር rainbow ን ፈለሰፈ ሳን ፍራንሲስኮ ላይ እንደ አውሮፓውያን አቆጣጠር። ግን ህጋዊ አልነበረችም። ኔዘርላንድ ትቀድማለች። የመጀመሪያዋ ግብረ ሰዶም የተቀበለችው ሀገር ኔዘርላንድ ናት። አሜሪካን 10 ውስጥም የለችበትም። ነገር ግን አሜሪካን ውስጥ ከ328 ሚሊየን 200 ሺህ ህዝብ ውስጥ 4.5% ብቻ ነው ግብረ ሰዶም የሚቀበለው። 95.5 አይቀበልም። በዓለም ላይ ratio ን ስናወጣ ግብረ ሰዶምን የሚቀበሉት ጥቂት ሰዎች ናቸው። System ኣቸውና የገንዘብ አቅማቸው የያዙት ቁልፍ ቦታ ነው። ስለዚህ ህግ የሚወጣው እንደ ሀገራችን ነባራዊ ሁኔታ ከታሪክ፣ ከባህል፣ ከሃይማኖት፣ ከትውፊት፣ ከእሴት አኳያ ነው ህግ የሚወጣው። አንዳንድ ህጎች ይሻሻላሉ። ለምሳሌ ሽብር ሲኖር ጸረ ሽብር ህግ ይባላል አይደል? የሀገራችንም ህግ በ1949 በኃይለ ሥላሴ ጊዜ የነበረው በ1974 በደርግ ጊዜ ተሻሽሏል። በደርግ ጊዜ የነበረው ደግሞ በ1996 በኢህአዴግ ጊዜ ተሻሽሏል። አይደለም የወንጀል ህግ፣ ህገ መንግስት ይሻሻላል። የትም ቦታ ዶግማ አይደለም፣ ይሻሻላልና ችግሮች እየታዩ የሚሻሻሉበት ሁኔታ አለ። የኛ የኪነ ጥበብ ባለሙያዎች አንድ ክንፍ ሆነው ልክ እንደ ሌሎቹም የህግ ባለሙያዎች አብረውን ሆነው ጉልበት ሆነው ስለ ግብረ ሰዶም ብቻ አይደለም። በነገራችን ላይ እኛ ስለ ህፃናትም ስለ አባይም እንደውም ጣና ልንሄድ ነበር እኮ፣ በአርቲስት ሃጫሉ ሞት ምክንያት ነው እንጂ የቀረነው። አርብ ሄደን እሁድ ለመምጣት ስለ እምቦጭ ዝም አንልም ብለን ፕሮግራም አዘጋጅተን ነበር። ስለ ሁሉም ነገር ላይ ነው እየተንቀሳቀሱ ያሉትና ማህበሩ ግን እንደ ማህበር እንደ ተቋም ዓላማዎቹን ቀርጾ እስከ መጨረሻው የሚሄድ ይሆናል። አሁንም ጥሪ አቅርበናል። እዛ ላይ አይታችሁ ከሆነ መላው ኢትዮጵያውያን በተለይ የህግ ባለሙያና የሕክምና ባለሙያዎች አብራችሁን እንድትሆኑ፣ እነዚህ የተጎዱ ህፃናትን የስነ ልቦና፣ የስነ አእምሮ፣ በነገራችን ላይ አንድ ህፃን ሲደፈር እሱ ብቻ አይደለም የሚጎዳው፣ መላው ቤተሰቡ ነው። የ11 ዓመት ህፃን ልጅ ግብረ ሰዶም የተፈጸመበት ልጅ መድኃኒት ሲወስድ ትል እየወጣ ነው፣ ራቁቱን እየወጣ ነው፣ እየባነነ እየደነገጠ ነው። ሌሊቱን ሙሉ አይተኛም፣ ምግብ አይበላም፣ ትምህርት አይማሩም። ህፃናቶች አንድ ጊዜ ግብረ ሰዶም ሲፈጸምባቸው ወይንም በህፃንነታቸው ሲደፈሩ በየቀኑ እየሞቱ ነው የሚሄዱት። እነሱ ላይ ብቻ ሳይሆን ቤተሰቦቻቸው ላይ በሙሉ የስነ ልቦናና የስነ አእምሮ ችግርን ይፈጥራልና ባለሙያዎች ያስፈልጉናል። የህግ ባለሙያዎች ያስፈልጉናል። ለሚዲያ ስለማይጠቅም presentation በምናቀርብበት ጊዜ ብቻ የምናሳያችሁ እጅግ ለህሊና የሚከብድ homosexual danger sex ኢትዮጵያ ውስጥ እየተደረገ ነው። በጣም በጣም ዘግናኝ የሆነ፣ እሱን ከመንግስት አካላት ጋር ሆነን የሚቆምበትን መልኩ እንፈልጋለን። ሌላው የግንዛቤ ማጠር ነው። አንዳንዶች ሚዲያ ላይ ቀርበው ሲናገሩ የእውቀት ማጠር አለባቸው። ገበሬው ሕክምና ውስጥ ገብቶ ልስራ ካለ ታካሚውን ይገለዋል። እውቀት ያስፈልጋል። ሕክምና ውስጥ የሚገባው ዶክተር ራሱ የአይን፣ የጆሮ፣ የጥርስ እያለ specialized ባደረገበት ነው አይደል መደረግ ያለበት። አሁን ሀገራችን ላይ ያለው ባለሙያ ስለ ግብረ ሰዶም መናገር ሲገባው የቀበሌ ስብሰባ ይመስል የማይመለከተው ይመጣና ይናገራል። እስቲ ያጠኑ ሰዎች ያቅርቡ ስለ መደፈር። በነገራችን ላይ ሶስት አይነት ነው ያለው። ጥቃት ራሱን የቻለ ነው። መደፈር ራሱን የቻለ ነው። ግብረ ሰዶም ራሱን የቻለ ነው። ግብረ ሰዶም ማለት ተመሳሳይ ጾታ ስንል ሴትና ሴት፣ ወንድና ወንድ፣ እንዲሁም transgender፣ artificial የወንድ ብልት መጠቀም፣ phone sex፣ ራስን በራስ ማርካት እና አንድ ወንድ ለምሳሌ ሴቷን በፊንጢጧ ቢገናኛት ህጉ ግብረ ሰዶም አይልም፣ ደፈረ ነው የሚለው። ነገር ግን እኛ ጋር ደፈር ተስማምታ ከሆነ አይቀጣም ማለት እኮ ነው።
ነገር ግን ግብረ ሰዶም ነው። ለምሳሌ አንድ ወንድ ሴቷን ቢደፍራት ዝሙቱ አይደለም የተከለከለው፣ ያለ ፍላጎቷ ስላደረገ ነው እኮ ደፈረን ያመጣው አይደል እንጂ ከ18 ዓመት በላይ ሆና ፈቃደኛ ከሆነች ግንኙነት ታደርጋለች። ግብረ ሰዶም ሲሆን ግን ግብሩ ራሱ አንድ ወንጀል ነው። አስገድዶ ደግሞ ማድረጉ ሁለተኛ ወንጀል ነው። ግን ምን ይላል እዛ ጋር 15 ዓመት ይላል ሴቷ ላይ፣ ወንዱ ላይ ግን ቀላል እስራት ይላል። ሁለት እጥፍ የሆነ ስራ እየተሰራ ማለት ይሄ መሻሻልና መታየት አለበት በሚል ነው እየተንቀሳቀስን ያለ ነው። ሰው ስለ ሰው ብቻ ይጩህ። እንደ ምሳሌ አሜሪካን ላይ ጆርጅ፣ ጥቁሩ ጆርጅ ሲሞት የተቃወሙ ጥቁሮች ብቻ ናቸው እንዴ? ነጮችም ተቃውመዋል። ወንድ ነው የሞተው፣ ሴቶችም ተቃውመዋል። ጾታዊ አስተሳሰብ ከኢትዮጵያ ሊጠፋ ይገባል። ይሄ የፌሚኒስት አካሄድ ነው። ለወንድም ለሴትም ሰው በመሆኑ ብቻ ልንቃወም ያስፈልጋል። ሰው የሆነ ኢትዮጵያዊ እንድንሰራ ስለ ኢትዮጵያ ዛሬም መቼም በምንም ሳንንበረከክ ዝም አንልም። ገንዘብ አያንበረከከንም፣ መሳሪያ አያንበረከከንም፣ ዛቻ አያንበረከከንም፣ ስድብ አያንበረከከንም። የኢትዮጵያን ማዕዶት በቅርቡ እናያለን። አመሰግናለሁ አክብራችሁን ስለተገኛችሁ። እሺ፣ ማጠቃለያ የህግ ባለሙያው።
Actually ማጠቃለያም ሳይሆን የተወሰነች ነገር ያልመለስናት ያለ ስለመሰለኝ ነው። አሁን የምትንቀሳቀሱት እንቅስቃሴ የዓለም ላይ ደግሞ ግብረ ሰዶምን ለማስፋፋት የሚደረጉ ትልልቅ እንቅስቃሴዎች አሉ። ጉዳዩ በጣም ከሯል በዓለም አቀፍ ደረጃ። እናንተ የምትዋጉት ውጊያ ግዝፈቱ ምን ያህል ነው? በጣም ይከብዳችኋል። በጣም ወይም ደግሞ ግዙፍ ነው። መንግስትስ ምንድን ነው በዚህ ላይ ማድረግ ያለበት የሚል የተነሳ አንድ ነጥብ አለና ምናልባት ህጋዊ አካሄድም ስላለው አብሮ እሷን ላንሳት ብዬ ነው። በነገራችን ላይ የግብረ ሰዶም ድርጊት ትክክል አይደለም፣ immoral ነው፣ ከሃይማኖታችን ጋር ተቃራኒ ነው፣ ከባህላችን ከወጋችን ጋር ተቃራኒ ነው። ይሄ ሁላችሁም ኢትዮጵያውያን ናችሁ የምታውቁት ነገር ነው። ኢትዮጵያ ውስጥ የግብረ ሰዶም ቦታም የለምም። ኢትዮጵያ ውስጥ ለግብረ ሰዶም ለሞራል ተቃራኒም ነገር ነው። ህግ፣ ማንኛውም ህግ ሲወጣ ለኢትዮጵያም፣ ለኬንያም፣ ለሩዋንዳም፣ ለጅቡቲም ህግ ሲወጣ የሩዋንዳ ህግ የሩዋንዳን ህዝብ እሴት፣ ባህል፣ ወግ፣ እምነት መሰረት አድርጎ ነው። የኢትዮጵያ ህግም እንደዛው፣ የፈረንሳይ ህግም እንደዛው። ኢትዮጵያ ውስጥ ወንጀልና አጸያፊ የሆነው ነገር ምናልባት ተሻግሮ ሄዶ ሆላንድ አንድ ክፍለ ሀገር ውስጥ አጸያፊና ወንጀል ላይሆን ይችላል እንደ ባህላቸውና ኑሯቸው። ይሄ ግን universally አጸያፊውን ነገር እኛ ደግሞ እንደ ራሳችን በጣም ልንጸየፈው የሚገባውን ነገር በሞራልም በእምነትም በሃይማኖትም ስንለው ነበር እስካሁን። ይሄን ትጋሩኛላችሁ። ዋናውና ትልቁ ነጥብ ግን አሁን እኛ መሰረት የሚሰጠን ነገር ግብረ ሰዶም በህግ ክልክል ነው። ህግ የከለከለውን ነገር በአደባባይ violate አድርጎ ዝም ሊባል አይገባም። ሌላ ነገር ሲሆን ህግ ይከበራል አይደል? እዚህ ሀገር መቼም at least ይከበራል ተብሎ ይታሰባል። እሺ ሰው ይጮሃል። ቢያንስ የሆነ ህግ ተጣሰ፣ ደንብ መተላለፍ ተጣሰ፣ የትራፊክ ደንብ ተጣሰ፣ የሆነ መስመር አለፍክ ምናምን ተብለህ ህጉን ስለተላለፍክ፣ ቆሻሻ እዚህ ጋር ስለደፋ የማይሆን ቦታ እንትን ስላደረግክ ትቀጣለህ። የሆነ ነገር ተላልፈህ ነው። ግብረ ሰዶም እኮ በሉ ጥሩ ነው መብት ነው እንደተባለ እየመሰለ መጣ። አሁን አዲስ አበባ ከተማ ውስጥ እንዴት ነው ከምሽቱ 2 ሰዓት ላይ ሰው tight ሱሪ ለብሶ ወንድ ልጅ customer የሚጠብቀው ቆሞ አስፋልት ላይ? ይሄ እያዩ እንዳላዩ ማለፍም መጣ። ህጉ ይከበር ስንል አስፈጻሚው ከሌለ ትርጉም ያለው ነገር አለም። ህግ አስፈጻሚውን መጎትጎት መወትወት፣ ምን እየተደረገ ነው? የተከሰሰው ፍርድ የት ደረሰ? ተፈራጁ ምን ገባ? ማ ላይ ፈረዳችሁ? እስቲ እንየው ማለቱ የእናንተም የእኛም ስራ ይሆናል። ለጋዜጠኛ እናንተም ጉዳዩን አነፍንፎ follow up ማድረግ መቼም እስከሚቻለው ድረስ እስከምትችሉት ጥረት። ከዛ ውጭ ግን ድርጊቱ at least ተይዞ ሊቀጣ ሲገባው ዝም ተብሏል። ህግ በአደባባይ እየተጣሰ ነው፣ አይከበርም። ወንጀለኛ መቅጫ ህጉም አነሰም በዛም በደንብ አላብራራውም መሻሻያ እንዳለበት ሆኖ ግን at least ክልክል ነው ይላል። አሁንም ክልክል የሆነ ነገር በዚህ ደረጃ ሰው ሊዳፈረው ስለማይገባ መንግስት ይሄንን መስራት አለበት ግዴታ። ውጊያው ምንም ያህል ከባድ ቢሆን መምህር ደረጀ በጣም ትልቅ ትልቅ ጥናት ሰርቷል። በዚህ ብዙ ዓመት የፈጀ ህይወቱን ጫፍ ላይ ያደረሰ ጥናት ስንት risk ወስዶ ነው በህይወቱ በቤተሰቡ ይህን ሁሉ ጥናት የሰራው። ጡንቻ ስላለ እርግጥ ነው እንደሚያነሳው ጡንቻ ስላለ፣ አዎ ይሄ ነገር እንዲቀጥል ስለሚፈልጉ ይሄ ባህል የኛ ባህልና value ተሸርፎ ተሰብሮ እኛ ውስጥ እንደዚህ አይነት አጸያፊ ነገር እንዲገባ ስለሚፈለግ ድህነታችንን እንደ advantage በመውሰድ ፈንድ በመስጠት እንዲህ በመዋል LGBT ትቀበያለሽ ወይ ይሄ lesbian፣ gay፣ bisexual እና transsexual የሚባል መብታቸውን አሜሪካን ሀገር እንደ መብት ነው። ጆርጅ ፍሎይድ ላይ የተፈጸመው ነገር አለ ፕሬዚዳንት አንድ mayor ባለፈው ጆርጅ ፍሎይድ ላይ የተፈጸመው ነገር በጣም ዘግናኝ ነው። ስለዚህ ሁሉም የህብረተሰብ ክፍል ወጥቶ መቃወም አለበት። ሁሉም የህብረተሰብ ክፍል ስል Chinese፣ American፣ Latino፣ gay፣ LGBT በቃ ህጋዊ ነው ማለት ነው። አንድ category ነው፣ gay ም ጭምር ተጠራ በአደባባይ እንዲቃወም። እዛ ደረጃ እኛ legal አድርገን እንኳን ልንቀበለው አይደለም፣ ለጆሮአችንም የምንጸየፈው ነገር ስለሆነ ይሄንን ከስሩ ስንዋጋ እኛ ዝም አንልም ስለ ኢትዮጵያ ስንል እኔም እነሱም እናንተም ጭምር፣ አሁን እንደ ዜጎችም እናንተም ጭምር ይሄን ነገር ስንጸየፈው ህጉ ደግሞ መንግስት ምን ማድረግ አለበት? ሊያግዘን ይገባል። ጥብቅ አሰራር አስቀምጦ አፈጻጸሙን በጣም ጥብቅ አድርጎ whatever it takes ካሁን በኋላ የምንሄደውን ያህል መንገድ ሄደን ይሄንን ነገር ጫፍ ላይ እስከሚደርስ ድረስ እንታገላለን። ሁላችንም፣ እኔ በሁላችንም ስም ነው ነገራችሁ፣ ይሄን እስከ መጨረሻው ታግለን ይሄ ነገር ጥብቅ ህግ እንዲወጣለት፣ ወጥቶለት ዝም እንዲባልም ብቻ አይደለም፣ ህጉ እንዲፈጸም፣ ፈጻሚ ተከሰሰ ሲባል ማን ነው እንየው፣ ለእነዚህ ሰዎች ስጧቸውና ቲቪ ላይ ያሳዩን ብለን ፈጻሚው አንገቱን እንዲደፋ እስከ ማድረግና የወንጀሉን ነገር እስከ ማስቀረት ድረስ ሁሉም ሰው ሊታገል ይገባል እና የሁላችንም ተግባር ነው። ዋናው እንደ መንግስትም ምንም እንኳን ውጊያው ከባድ ቢሆንም፣ ጥንካሬ ያለው ነገር ቢሆንም የሁሉንም ሰው ትብብር የሚፈልግ ነው። Awareness መፍጠሩን ያው እንደ art፣ እንደ መዝናኛ፣ እንደ ኪነ ጥበብ ሁሉም ሰው ንቃቱን ይሰራል። ህጉን ደግሞ መንግስት እንዲያግዘን ሁላችንም በመተጋገዝ ልንፈጽመው የሚገባ ነው ለማለት ነው። Thank you።
ወደ አቢ ወስዳለሁ። በነገራችን ላይ ቀደም ስናገር ከ7 ዓመት እስከ 14 ዓመት ያሉትን ህፃናት 18 ሰው ደፍሮ 9 ዓመት ከተፈረደበት በኋላ በነፍሷ ተወራርዳ 16 ዓመት እንዲፈረድበት ያደረገችው ከኋላ ራሷን ደብቃ ያለችው ዶክተር የውብነሽ አስናቀ የማህበራችን ዋና ጸሐፊ ናት። ጾታዊ አስተሳሰብ ሳይሆን ሰው በሰውነቱ መጠቃት የለበትም በሚል አርአያ የሆነችን አሁንም አብራን እየሰራች ያለች ተመራማሪ ናት። ከልብ እናመሰግናለን። ሌላ ሁላችሁም ወደኛ ገብታችሁ በጋራ እንስራ እንደሷ።
እናመሰግናለን። ዛሬ